ልጆቼ መናገርና ማዳመጥ ከጀመሩበት ሰከንድ ጀምሮ ነው ስለ ወሲብ ምነግራቸውና ማስተምራቸው።
በስንት ዓመቴ ነው የወለድኩሽ?
በ15።
ሌሎችም social media ላይ እያነጋገሩ ያሉና እናንተ ፈታ የሚያደርጉ ምርጥ ምርጥ ቪዲዮዎችን ይዤላችሁ መጥቻለሁ። በጣም ስለሚጠቅመኝ like ያስፈልገኛል። ሳንሰስት እስቲ ሁላችንም አንድ ጊዜ like የምትለዋን እንካ።
እሺ፣ የአድዋ ድል በዓል ለስንተኛ ጊዜ ነው የሚከበረው?
ለ10ኛ ጊዜ።
አልተማርኩም።
1000።
Oh my God! Wow! የአጼ ምኒልክ የአባት ስም ማን ነው?
Hey, y'all, come look at this.
የአጼ ምኒልክ የአባት ስም ማን ነው?
ግዛቸው ግደም።
ሚኒሊክ በጋሻው።
Happy birthday, Lina. I miss you, Lina. I love you, Lina.
Happy birthday.
Happy birthday.
ኧረ ይደብራል። አክብረው ፎቶ ለመነሳት መጥተው እኔ ደብሮኛል። እስቲ እናንተ ምን ታስባላችሁ? Comment ላይ ንገሩ።
ኢትዮጵያዊት ንግስት ጥራ እቴጌ ጣይቱ። እቴጌ ጣይቱ አንደኛው መልስ ነው። እኔ ሴት ነኝ ጦርነት አልወድም በሚል ንግግራቸው ይታወቃሉ። ግን ከፈለክ ደግሞ ከሚኒሊክ ጋር ነኝ፣ ነፂም አለ ሲባል ነው የማውቀው። ረፋ።
When people are like, "Hey, can I have some of your food?" I'm pretty much like, "Yeah, if you want to lose a finger."
ዶክተር አብይ ከትላንት ወዲያ ለማንቸስተር ዩናይትድ ፈርመዋል። ይሄ ለሀገራችን ይጠቅማል አይጠቅምም? አሁን አንዳንዶቹ ለምን ፈረመ፣ ምክንያቱም የሀገር ኳስ እየሞተ እያለ እሱ ለምን ውጭ ገባ ይላሉ። ግን ይጠቅመናል ብለህ ታምናለህ?
አዎ።
ከምን አንጻር?
ለምሳሌ ያው እርዳታ ያደርጋሉ ብዬ ስለምገምት ማለት ነው።
ለማንቸስተር መፈረሙ ይጠቅማል ለኢትዮጵያ?
ለኢትዮጵያ ተጫዋቾች ወደፊት ይጠቅማል ብዬ ቢያንስ ጥርጣሬ ስላለኝ።
Okay, thank you። አንተስ አይጠቅምም ከሚሉት ውስጥ ነህ?
እኔ ይጠቅማል ብዬ አስባለሁ። ለምን አገራችን ያው ትንሽ ገቢ ይኖራታል ብዬ አስባለሁ።
አርቲስት ማስተዋል የሳምቡሳ ፍቅር እንዴት እያደረጋት ነው? እስቲ እንያት።
ስራ ጨርሰናል። You know what time it is? It's sambusa time, baby. Sambusa time.
ከማይረባ ቁርስ የጠዋት ፀሐይ ይሻላል የሚባለው ለምንድን ነው?
ምን አልከኝ? አልሰማሁም።
ኩበትና እበት ልዩነቱ ምንድን ነው?
ኩበት የሆነ ነገር ነው፣ ግን እበት ደግሞ የሚጠነባ የሚሸጥ
ኩበት ማለት የደረቀ እበት ማለት ነው።
እበት ደግሞ እርጥቧ።
ዱላ ምን ይደረግበታል?
ይገረፍበታል።
ቡላስ?
ይበላል።
ይበላል። የእንጀራ እናትና የእናት ልዩነቱ ምንድን ነው?
እናት ወልዳም ታሳድግ ናት። የእንጀራ እናት ደግሞ እንጀራ የምትሰጥ።
ቪትስ ኑሮ ተወዷል። የ4 ሚሊዮን ብር መኪና ከተማውን አጥለቅልቆታል። ከየት እያመጣችሁ ነው የምትገዙት? የት ነው የምትሄዱት? ንገሩኝ፣ እኔም ልሂድ። ጠንቋይ ቤት ብቻ አይሁን እንጂ እኔ እሄዳለሁ።
እኮ በጣም ነው የምወዳት፣ ግን የሆነ የጭንቅላት ችግርም አለባት። ባለፈው በቦርሳ ስትመታው አየኋት ጭንቅላቷን። አንዴ ደግሞ በስልኳ፣ የሆነ ቀን ደግሞ ፖላ እንዲህ ትታከኳለች። በጣም ያስጨንቀው።
የምር የምትወዳት ከሆነ፣ የወደፊት ህይወት ከእሷ ጋር የምታስብ ከሆነ ችግሯን መካፈል አለብህ ብዬ ነው የማስበው። እና እስኪ አናግራት፣ ቀርበህ ተረዳት።
ብዙ ዓመታት እስካሁን ድረስ ስሜቴን ውጭ ኖሬያለሁ። አሁን ግን ልነግርሽ እፈልጋለሁ። በጣም ነው የምወድሽ እና ከአንቺ ጋር ህይወት መጀመር ከአንቺ ጋር ትዳር መጀመር ነው። አይ እኔን ወይኔ ብዙ አትምጪው ደግሞ ሀሳብሽ ብትንትን እንዳይል ከኔ ጋር እንድትሆኚ ከነ ችግርሽ ከነ ምናምንሽ ነው እኔ በቃ ልወድሽ የወሰንኩት።
ችግሬን ተረድተህልኛል?
አሁን መክሊትዬ።
ምንድን ነው ችግሬ?
እንዲህ ጭንቅላት ምናምን ደግሞ ሲያም ጭንቅላትሽ ምናምን ነገር የሚያስመታሽ ነገር የጭንቅላት በሽታ።
ጭራሽ እብድ መሰልኩ። ወደድኩሽ አበድኩልሽ እኮ ስትል የእውነት ወዳኸኝ ችግሬ ተረድተህ ህይወቴን ልትቀይርልኝ መስሎኛል። ጭራሽ እብድ የሆነ ብጣሻ። እኛ ለመዋብ ከየትም ይህን human hair ከህንድ፣ ከቻይና፣ ከብራዚል እናስመጣለን። ጭራሽ እብድ። ይህ ማነው በእናታችሁ? ወይኔ መክሊት እየተወረድሽ እኮ።
በለው። ሀናን ማንን ለመደብደብ እንደሆነ።
መቼ እንደምወልድ አላቅም። አሁን የመውለድ እቅድ የለኝም። ግን ልጆች ስወልድ ልጆቼ መናገርና ማዳመጥ ከጀመሩበት ሰከንድ ጀምሮ ነው ስለ ወሲብ ምነግራቸውና ማስተምራቸው። በጣም አብዛኞቹ ወሲባዊ ጥቃት የደረሰባቸው ህጻናት ካደጉ በኋላ የሚናገሩት ነገር ህፃን ሆኜ ምን እየተደረግኩ እንደነበረ አይገባኝም፣ ካደግኩ በኋላ ነው ምን ያደረጉኝ እንደነበረ ያወቅኩት ነው የሚሉት። ኧረ በስመ አብ ፈጣሪ ያለ ልጆቼ ምንም አይሆኑም ፈጣሪ ይጠብቅልኛል እንዳትሉ። የት ቦታ መነካት እንደሌለባቸው እምቢ እንዲሉ አሳውቋቸው፣ አስተምሯቸው።
እና ልጅ አፉን እንደፈታ ማማ ምናምን አይልም ነው የምትይው። በወሲባዊ ቃላት ነው አፉን የሚፈታው እያልሽ ነው። ያንቺ ነገር እኮ ግራ ገባን እኮ። ጥሩ ነው እኮ ሀሳብሽ፣ ግን የማይሆን ወሬ ነው ያወራሽው። ጭራሽ የማይሆን ወሬ። የት ጋር መነካት እንዳለባቸው አሳውቃቸዋለሁ እምቢ እንዲሉ። ትልልቆቹ እኮ የሚደፈሩት እምቢ ማለት አቅቷቸዋል። የት ጋር መነካት እንዳለባቸውም ያውቃሉ። ታውቂያለሽ አንቺም የት ጋር እንደምትነኪ። ሲጀመር ደፋሪዎቹ አስገድደው ነው የሚደፍሩት ነው point ኡ። አስገድዶ የሚደፍረውን ሰው በሲባጎ መስቀል ነው እዚህ ሀገር የሚያዋጣው። ሶስቱ ከተሰቀለ እንገላገል ነበር። ማታውቂውን ነገር መቀለማመድ ነው እንዲሉ እግዚአብሔር ይጠብቅልኛል አትበሉ። እና አንቺ ነሽ የምትጠብቂው። አሁንም ቢሆን መድኃኒዓለም ነው የሚጠብቃቸው እዚህ ሀገር ልጆቻችንን። እንዲያውም ማታውቂውን ነገር አትቀበጣጥሪ እስቲ አንዳንድ ቀን እስቲ ጎሽ Christmas መስለሽ እንደዚህ በዚህ አቋምሽ አትውለጃውን አቆዩ። እሺ በይኝ፣ ግድ የለሽም አቆዩ። ምን ትላለች እቺ?
በማን ሀሳብ ተስማማላችሁ? በእሱ ነው በእሷ? እስቲ comment ላይ ንገሩኝ። አልገባኝም። ምንድን ናቸው ዳርና ዳር ያሉት? እየተቀበሏት ነው ዘፈኑ።
የሰው ልጅ ክቡር ሰው መሆን ክቡር ሰው ሞቷል ሰው ሊያድን ሰውን ሲያከብር ደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቶ።
ስቱዲዮ ውስጥ ምናምን
የተሰጠኝ ህይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ ትናገር ትመስክር ትናገር አድዋ ትናገር ሀገሬ።
አድዋ ዛሬ ናት፣ አድዋ ትናንት፣ መቼ ተነሱና
ከፊታችሁ ዛሬ።
እናመሰግናለን።
በስንት ዓመቴ ነው የወለድኩሽ? በ15። Yes! የ15 ዓመት ቅርስ ናት።
በ15 ዓመቷ ነው የወለደችው።
ያሳለፍኩት ጊዜ ከባድ ነው፣ ምንም ጥያቄ የለውም። በ15 ዓመት የምትጠበቅበት ቦታ ላይ ግን አንዳንዴ ጥሩ ቤተሰብ ነው ያለኝ። በቃ ነገሮች ከሆኑ በኋላ ምንም ማድረግ እንደማይቻል ሲታሰብ ምንም እንትን አላለኝም። ግን በጣም ፈታኝ ነበር። በሰዎች ዘንድ በሚሰጡ አንደኛ ልጅ መሆኔ ብዙ ነገሮችን እንዳላስብ አደረገኝ እንጂ በጣም ከባድ ነው። አንዳንዴ ልጅ ስትሆን የማስተዋልም ነገር እሱ እንትን ስለሚል ነው እንጂ ከባድ ጊዜ ነው። ትምህርት አቆምኩኝ። 10ኛ ክፍል ነበርኩኝ። ልክ እሷ 1 ዓመት ሲሞላት ተመልሼ ወደ ትምህርት ገባሁኝ። ትምህርት ጨረስኩኝ፣ ኮሌጅ ገባሁ፣ ኮሌጅ ጨረስኩኝ። በቃ አንደኛ የመጀመሪያ ልጅ ነኝ ለቤተሰብ እና ጉዳቴን አይፈልጉም እና እሷም ከተወለደች በኋላ እኔ ልጅ ይዤ ምናምን እንድጎዳም አልተፈለገም። ወዲያው ወደ ትምህርት ወደ ምን ስለገባው አንድም ቀን ቆጭቶኝ አያውቅም።
ትቶ ሄደውን አሁን ነይ ይለኛል ስሙልኝ ቀልዱን።
ለዚህ እኮ አንቺም ሰው ሆንሽና Take me back to the dance.
ሴቶች፣ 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 ሴቶች። ያን ያልሻም ብሎ።
Screen ኑ ላይ አንድ ቪዲዮ አስቀምጥላችኋለሁ። እሱን እያያችሁ ፈታ በሉልኝ። የዛሬ ቪዲዮአችን ይህን ይመስል ነበር። እስካሁን like ሳታደርጉ እያያችሁ ያላችሁ like የምትለዋን አንዴ ተጫኗት። ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ በምርጥ ቪዲዮ እስከምንገናኝ ድረስ።